እንግዲህ የረሙ ጓደኞች መኪናውን ሰበሩበት። እኔ አላምንም፣ እኔ አላምንም። ምን አይነት ጉድ ነው? ምን ጉድ ነው? ምን ጉድ ነው? ኧረ ጉድ፣ ኧረ ጉድ! ድንጋይ ይዞ መጡ። ረሙ ምን ጥፋት አጥፍቶ ነው? ጸጉራቸው ስለላጫ። ኧረ ጉድ ነው! Shame ነው። ከሰከሱት። አቤት ብር! ተው ተው። እንደዚህ በቃ እንደዚህ ለመሆን ገንዘብ ከምታጠፉ የራበው አለ አብሉ። ኧረ እንደዚህ አሁን ብር አለን እንገዛለን ብላችሁ መኪና መስታወት ሰበራችሁ። ስንት ራበው የአንድ ዳቦ መግዣ ያጣ ሰው አለ። ተው እንግዲህ ተው። አይ እውነት አዝኛለሁ። መኪና በመስበራችሁ አዝኛለሁ። ሰው እንደውም ያምርልኛል ብሎ የሆነ የሆነ ነገር ሲያጠፋ እኔ ደስ አይለኝም። እውነት ረሙ ምን ነክቶህ ነው? መኪና ሲበሩ ብለሃቸው። መኪና መስበር ኃጢአት ነው፣ ገንዘብ ማጥፋት። ስንት ራበዋል። የራበው አብሉ። ብሩ ከተረፈ እንደዚህ ከሞላ ካፍንጫችሁ መልስ ከሆነ ብሩ ለእኔ ቢጤ ሰጥታችሁ አብሉ፣ ይጠቅማችኋል ማለት ነው። በሰላም ሀገር መኪና መስበር አላበዳችሁ። ረሙ ያጠፋ ነገር የለም። ስለዚህ እንደዚህ እየሳቃችሁ መኪና ከምትሰብሩ ሀራም አለይክ ሀራም አታውቁም እንዴ? ገንዘብ በእጃችሁ ታጠፋላችሁ። የአንድ የዚች ስንት ካሬ የመስታወት ብሯ ብዙ ሊሆን ይችላል። ስለዚህ እቺን ብር ጎዳና ለተራቡት፣ በየመንደሩ ሪቦኛል ብሎ የሚለምኑት የኔ ቢጤዎቹ ሞልቶ የለ እንዴ? ተው እንጂ ተው። እንደዚህ እናንተ ድንጋይ ይዛችሁ መታችሁ መኪና መስበር ምን ይባላል? እውነት እኔ አላምነው። አይኔ ነው ብዬ አይኔን አሽቼ አሽቼ አሁንም አያለው መኪና ነው። አይኔን አሽቼ አሁንም አያለው መኪና ነው። መኪና መስበር ምን ይባላል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናቸው? ማን ናቸው? ሰላማችሁ ይብዛ። ይሄንን ቪዲዮ ቅድም ነበር ከመግሪብ በኋላ ያየሁት የነበረው። እመጣለሁ ብዬ እመጣለሁ ብዬ ሌላ ነገር ወሰደኝ ማለት ነው። አስቸኳይ አስቸኳይ ጥሪ ስለነበረ ሄድኩ ማለት ነው። የትኛው ጥሪ ብትሉ የአብርሽ ሰርግ ነበረ። እዛ ሄድኩና እነረሙን ከኋላ አስቀረኋቸው። ያደረጉትም ነገር በጣም ከባድ ነገር ነው ማለት ነው። ሲያደርጉ የነበረው ምን ነበር ብትሉ መኪና በድንጋይ ከሰከሱ ማለት ነው። ይሄ ጥፋት ነው ልማት ነው? እውነት ለመናገር ጥፋት ነው። ያጠፋችሁ ነው ያለማችሁ አይደለም ማለት ነው። ስንት ራበው አለ፣ ስንት ያረዛል፣ ራቆቱ የሚሄድ ስንት ሜዳ ላይ የሚያድራል በብርድ። አንድ የበረደው ሰው አንድ የብርድ የሚለብስ ነገር ገዝታችሁ ብትሰጡ አቤት መልካምነት፣ ባወጣችሁበት ይተካላችሁ ነበር። ግን ይሄ መኪና መስበር ምን ይባላል? ዛሬ መኪና ሰብረን live ገባን፣ ቪዲዮ ሰራን፣ የመኪና ዋጋ እናመጣለን የበለጠ ብላችሁ ከሆነ ተሳስታችኋል። እውነት ለመናገር ተው ተው ተው፣ ጥፋት አትስሩ ወጣቶች። በወጣትነት እድሜያችን ጥፋት ከሰራን አላህ አይምረንም። ተው አታጥፉ፣ ተው አታጥፉ፣ አትሳሳቱ፣ መንገድ አትልቀቁ ማለት ነው። ውድ ተመልካቾቼ ይሄ ጥፋት ነው ልማት ነው? በ comment አሳውቁኝ፣ አበረታቱኝ። ሰላማችሁ ይብዛልኝ። ደግሜ ደጋግሜ መጣው ማለት ነው። ስለመጣው ደግሞ አትቀየሙኝ፣ አበረታቱኝ ማለት ነው። የመጣሁበት ነገር ደግሞ በጣም ስላስጠላኝ ነው ማለት ነው። በእጅ መኪና መስበር ሰው ተጋጭቶ ተሰብሮበት ስንት ደም ደም አለቅሳል።
እነሱ በእጃቸው በቀልድ መኪና ሰብራሉ ማለት ነው። ሁ ምን ሼ ነው? ተው እንጂ መኪና የሰበራችሁት ወላሂ ወንጀል ነው ማለት ነው። በሰላም ሀገር እንደዚህ ሰው ሳይቀውስ፣ ከሰው ጋር ሳይጋጭ፣ ሳይጣላ፣ ከመኪና መኪና ሳይጋጭ እንደዚህ በገዛ እጁ በ normal normally ነው፣ የተጣላችሁ ነገር የለም። ስለዚህ መኪና ሰበራችሁ ማለት ነው። ኧረ ጥሩ አይደለም። አትስበሩ፣ አትስበሩ። ፈጣሪ ሊሰብራችሁ ይችላል። እናንተ እንደዚህ ግፍ አትስሩ ማለት ነው። አድርሱልኝ ለእነዚህ ሰዎች፣ ለራሙ ጓደኞች አድርሱልኝ። ከባድ ነው እኮ፣ ከባድ ጊዜ ደረስን። በጣም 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 አዝኛለሁ። እውነት ለመናገር አዝኜባቸዋለሁ ማለት ነው። መኪና በእጅ መስበር በጣም ትገርማላችሁ። በጣም ነው አዘንኩት። ያዘንኩት በጣም ነው ያዘንኩት። ውድ ቤተሰቦቼ like አርጉን፣ share አርጉን፣ አበረታቱን፣ share አድርጉልኝ፣ like አድርጉልኝ፣ አበረታቱኝ። እወዳችኋለሁ። የመዳም ባጃጆች ክፉ አይንካችሁ፣ አይንካኝም። እኔንም ለምን ረሳለሁ ራሴ ግን ራሴን ብረሳም አላህ ሱብሃነሁ ወተዓላ አይረሳኝም። ለእናንተ ብቻ ዱዓ ቢያረግ የራሴን ሀጃ ነው የሚያሳካልኝ ማለት ነው። እርግጠኛ ነኝ ይሄንን እንደሚያረግልኝ ማለት ነው ፈጣሪ። ስለዚህ ለሰው ዱዓ ማድረግ፣ ለሰው ለመርዳት አሰስቱ ማለት ነው። ለሰው ስትሰጡ ይሰጣችኋል። ለሰው ዱዓ ስታረጉ የእናንተ ሀጃ ይሳካል። ሰው ስትወዱ ፈጣሪ ይወዳችኋል። በቃ በተቃራኒ ኸይር ነገር ስትሰሩ ለእናንተ ይሰራል ኸይር ነገር ማለት ነው። ይሄ ነው ያለው ነገር። ስለዚህ ወዳችኋለሁ፣ ወዳችኋለሁ ለአላህ ሱብሃነሁ ወተዓላ ብሎ የሚዋደድ አድርገን። ማታውን ሰላም ማታ ያድርግልን። መሽቶ ያንጋልን። ያላገባ ሊያገባ፣ ያገባ ሊወልድ፣ የተፋታ የተጣላ ሊታረቅ ኢንሻአላህ ሁሉ የመዘወትር ምኞቴ ነው ማለት ነው። የመጣውም ረመዳን ገሰገሰ መጣ ደረሰ፣ በሰላም ያደርሰን። ውድ ቤተሰብ ጥሩት እስቲ ጥሩት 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 ጥሩት፣ የሚጠራበት ጊዜ ነው ረመዳን ረመዳን ረመዳን። ኢንሻአላህ ወዳችኋለሁ። Like አርጉ፣ like አርጉ። Like የለኝም ዛሬ፣ like የለኝም። የመጣሁበት ይቆጭኛል። እኔ like ካላረጋችሁ በቃ ያስጠላኛል ማለት ነው። Like ሲኖረው comment ሲኖረው ደስ ይላል። Like አርጉ፣ comment ከምክሙ። ወዳችኋለሁ። በቃ ይሄ ነው ያለው ነገር። ግን መኪና በገዛ እጃችሁ ሰብራችሁ ምን ልትሆኑ ነው ማለት ነው? ተው እንጂ መኪና መስበር የምን መኪና መስበር ነው? ኧረ ጉድ ነው። ተው ተው። ጸጉር ቢላይ ጸጉር ይበቅላል። መኪና ቢሰበር መኪና ይገዛል ብላችሁ ከሆነ ምን መሰላችሁ? መኪና የምትገዙበት ዋጋ ለሌላ ሰው ስጡ። እሺ፣ ይሄ ነው ያለው ነገር። ስጡ ስጡ። መስጠት ነው የሚያዋጣ። መስጠት ነው የሚያዋጣ። የሚጠቅማችሁ ነገር ስሩ ማለት ነው። ይሄ ነው። ስለዚህ ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክፉ አይንካችሁ፣ አይንካኝ። ሰላማችሁ ብዝት ትርፍ ይበልልኝ።
የነበረን ቆይታ ጨርሰናል ማለት ነው። ሌላም ደግሞ አዲስ ካገኘን ከች እንላለን ማለት ነው። በኮሮኮንች ማለት ነው። እወዳችኋለሁ። የምዋደድ አርገኝ፣ የምወድ አርገኝ፣ የምዋደድ አርገኝ ማለት ነው። ቪዲዮ ሳታዩ comment ብቻ ጣል አደርጋችሁ አትውጡ ማለት ነው። አበረታቱኝ፣ like አርጉ፣ subscribe። አዲሶች መጥቶ በር ላይ ቁጭ ይሉና ይሄዳሉ። Like አረጉ፣ subscribe አረጉ። በቃ አዳዲስ ሰው መጣ ቁጥር ስፍር የለውም። ግን like አታረጉም፣ share አታረጉም፣ comment አትጽፉም ማለት ነው። ምን አስባችሁ ነው? ተው እንጂ። ኧረ ጉድ ነው! ኧረ ጉድ ነው! ኧረ ጉድ! በጣም ነው የሚገርሙ ማለት ነው። በጣም ነው የሚገርሙ። እሺ ቪዲዮ በጣም ረዘመ ወላ አጠረ? ያላ ሁላችሁም አመሰግናለሁ ውድ ቤተሰቦቼ፣ ሹክራን ብያለሁ ለምታበረ የሚጮህ አለ፣ የሚያወራ ሰው አለ፣ የሚጮህ ተላዣ አለ። በቃ ተርመስመስ ብለዋል ማለት ነው። ለማንኛውም ጨርሻለሁ ማለት ነው። ደህና ደሩልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ይደሩልኝ። ካሁን በኋላማ አዲስ ነገር ሲኖር ከችላለው ነገ ወይም ከነገ ወዲያ ማለት ነው። አላህ ካለ፣ እኔ አላልኩ። ስለዚህ በቃ በጉጉት ጠብቁ። አዲስ ነገር ይመጣል። አዲስ ነገር ይመጣል ይመጣል። የመጣ ነው የመጣ ነው። በጣም ደስ ደስ የሚል ነገር የወጣ ነው ማለት ነው። Bye bye። ደህና ደሪ።